ኮቪድ-19 በኢትዮጵያ መከሰቱን ተከትሎ ቫይረሱ በፍጥነት እንዳይሰራጭ በርካታ የህብረተሰብ ክፍል በቤት ውስጥ እንዲቆዩ መደረጉ ይታወሳል። በዚህም ሳቢያ ተማሪዎች ከትምህርት ገበታቸው እንዳይርቁ የተለያየ ማስተማሪያ ስነ ዘዴን በመጠቀም ተማሪዎች በቤታቸው ሆነው ትምህርታቸውን እንዲከታተሉ ተደርጓል። በሐዋሳ ከተማ ከሚገኙ ተማሪዎች መካከል ተማሪ ቤተልሔምና ኃይለ ልዑል አብርሃም በቤታቸው ትምህርታቸውን እየተከታተሉ ካሉ ተማሪዎች ይጠቀሳሉ። ተማሪዎቹ በተፈጠረው ክስተት ሳይደናገጡ የቤት ውስጥ ትምህርታቸውን በአግባቡ እየተከታተሉ መሆናቸውን ነው የሚናገሩት።
እንደምታየው እኛ እንደዚህ ነው እየተረዳዳ የምናጠናው። ያልገባንን ነገር አባታችንን በመጠየቅ፣ ያልገባንን ነገር ማለት ነው። ይሄ የትምህርት ቤት ወይም በኮቪድ 19 በመዘጋቱ ምክንያት እኛ ያን ያህል ጥናት እየደረሰን አልነበረም። ግን በቴሌግራምም በ worksheet ምናምን ጥያቄ እየደረሰን ነው ማለት ነው።
አዲስ ከመሆኑ አንጻር ትንሽ ሊከብድ ይችላል። ግን ያው ፕሮግራም ስላለን በፕሮግራማችን መሰረት እያጠናን እረፍት ማድረግ በሚገባን ሰዓት እረፍት እናደርጋለን። እንዲሁም ማታ ማታ ደግሞ ያልገባንን ጥያቄ አባታችን ያስረዳናል ከስራ ሲመጣ። አሁን ለ2 ሰዓት ያህል እያጠናን ከዛ በመሀል 30 30 ደቂቃ እረፍት አለን። 2 ሰዓት ገብተን 4 ሰዓት ነው የምንወጣው። እዛ 4:30 ገብተን ደግሞ 6:30 ነው የምንወጣው። ያው በዛች በ30 ደቂቃችን በስልክም ምናምን ከወንድማችን ጋር እንጫወታለን።
በዚህ በኮሮና ምክንያት ልጆች ቤት ውስጥ እንዲቀመጡ ተብሎ ያው ሁሉም ቤት ውስጥ ነው ያሉት። ራሳቸውን እየጠበቁ ያው የዕለት ተግባራቸውን በአግባቡ እያከናወኑ የትምህርታቸውንም ጊዜ በአግባቡ ነው ስልህ በፕሮግራም መሰረት ለምሳሌ አሁን ጠዋት ላይ ከተኙበት ይነሳሉ። ጸሎታቸውን ካደረሱ በኋላ ትንሽ ዱብ ዱብ ብለው ስፖርት ይሰራሉ። ከዛ በኋላ ተጣጥበው ቁርስ በልተው ልክ 2 ሰዓት ሲሆን ፕሮግራም አላቸው። የትምህርት ቤታቸውን ፕሮግራም አምጥተው ለጥፈዋል። በዛ መሰረት ጥናታቸውን ያጠናሉ። የ4 ሰዓት ላይ ሻይ ሰዓት አለቻቸው። ያችን እኔ ራሴ ነኝ ቤት ውስጥ ስላለው ጠራቸዋለሁ። ሻያቸውን ከተጠቀሙ በኋላ ተመልሰው ይገባሉ። ለምሳ ሰዓት ደግሞ ይጠራሉ። ምሳ ሰዓታቸውን ይወጣሉ። እንደዛ እያሉ ነው አሁን እየተጠቀሙ ያሉት። ያው እስከ 11 ሰዓት ድረስ ነው የሚጠቀሙት ሰዓታቸውን ከእሁድ ውጪ ማለት ነው። ሁሉንም ቀን በአግባቡ ያጠናሉ፣ ይሰራሉ።
በወቅቱ ደረስን። ከዛ በኋላ እናታችን ሰዓት ይዝልናለች። ከዛ ገብተን አንድ ሰዓት ቆይተን ልክ ሰርተን ስንጨርስ ትመጣለች፣ ትወስዳለች። ከዛ ጥያቄውን ደግሞ ከፈተና እሷ ወረቀቱን ከወሰደች በኋላ ጥያቄውን እኔና እሷ የተነጋገርን እንሰራለን።
ልጆቹን እንግዲህ ያው እንደነገርኩ ልክ ትምህርት ቤት እንደሚፈተኑ አድርጌ አእምሯቸውን አሳምኜ እኔ ነኝ የምፈትናችሁ፣ እዛ እንዳላችሁ አድርጋችሁ ነው ራሳችሁን የምትቆጥሩት ብዬ ያው ትምህርት ቤት እንዳሉ አድርገው ስለሚቆጥሩ በሰዓት ነው የምሰጣቸው። አንድ ሰዓት ከተሰጠ አንድ ሰዓት ነው፣ ሰዓት ይዝላቸዋለሁ። ምንም ንግግር የለም። የራስ የራሳቸውን፣ ሁለቱም ስምንተኛ ክፍሎች ናቸው። የራስ የራሳቸውን ይፈተናሉ። ከዛ በኋላ ሰዓት ሲደርስ ፈተናቸውን ሰብስቤ ወስዳለሁኝ። ከዛ እስኪ በፈተናችሁ ላይ ጥያቄውን ለነሱ ሰጥና የሁለቱን የአንዱን እኔ ወስዳለሁኝ። እነሱ የራሳቸውን ይከታተላሉ፣ ያያሉ ለሁለት ያው ያለባቸውን ችግር። እኔ ግን እስኪ ብዬ እነሱን አይና ወዲያውኑ ፈተናውን አስገባለሁ። አያዩትም። ከዛ በኋላ ፈተናውን ከሰጡኝ በኋላ አያዩትም እነሱ ውጤት እኔ አልነግራቸውም። ምክንያቱም መምህሩ ነው አርሞ የሚነግራቸው። ግን ጥሩ ነው ምንም አይደለም፣ ግን አንዳንድ ቦታ ላይ አይታችሁታል ወይ አይ ከብዳን ነው ይሉኛል። ያንን የከበዳቸውን ያው አባትየውም ሲመጣ ማታ እንረዳዳና እንሰራላቸዋለን።
እኛ በትምህርት ቤት ውስጥ worksheet ኦችን ልከናል። በቤት ውስጥ የሚሰሩ note ኦችን ወደ ደብተራቸው የሚገለብጡበት፣ ከዛ ከገለበጡ በኋላ ደግሞ exercise ከመጽሐፋቸው page refer እያደረግን exercise ኡን የሚሰሩበት፣ ያን እንደጨረሱ ደግሞ worksheet ኦች worksheet 1፣ worksheet 2 እየተባለ worksheet ኦች ምናልባት ቴሌግራም ቻናላችንን ካያችሁት እዛ ላይ ተለጥፈዋል። እና ከሰሩ በኋላ ደግሞ home test አዘጋጅተናል። ምክንያቱም ልጆች ብዙ ጊዜ የሚሰጣቸው ነገር value እንዳለው ሲያውቁና value የለውም ብለው ሲያስቡ የሚያጠኑት ጥናት የተለያየ ነው። ስለዚህ value እንዳለው አውቀው ልጆች እንዲያጠኑ ለማድረግ ያክል home test አዘጋጅተን ለወላጆች በፖስታ ተልኮ ከሳምንት በኋላ የሚከፈት፣ እነሱም ጋር ሄዶ ከሳምንት በኋላ በ2 ቀን ይመልሱልናል። ከሳምንት በኋላ ከፍተን እኛ አርመን ለልጆቹ ውጤት የምናሳውቅበት።
የመማር ማስተማር ስራ ከመጀመሪያው ምዕራፍ ይልቅ አሁን ላይ የኮቪድ-19 ተጽዕኖዎችን በተገቢ ሁኔታ በመቋቋም ለትምህርት ስራ ትጋት የሚያስፈልግበት ጊዜ ነው።
በቴሌግራም የሚሰጠን ነገር በቶሎ ነው የሚደርሰን። አባታችን ያመጣልናል እና እሱን በስልካችን የተጠቀምን ጥያቄዎችን በአግባቡ እንሰራለን።
እቤት ውስጥ home test ብለን የላክነውን test ወላጆች ቁጭ ብለው ሰዓት ሰጥተው በስርዓት ልጁ እንደሚሰራ፣ በተለይ ከአምስተኛ ክፍል በላይ ያሉ ልጆችን፣ ያው በእይታ ውስጥ ከ1 እስከ 4 ያሉ ሁሌም ትምህርት ቤትም ቢሆን በእይታ በትኩረት ውስጥ ስለሆነ የሚሰሩት፣ ከ5 በላይ ያሉ ልጆች ግን በስርዓት ሰዓቱ ተገድቦላቸው በወላጆች እይታ በኃላፊነት እንዲሰሩ ማድረግ መቻል አለብን። ይህንን ስናደርግ ነው ነገ ላይ የተሻለ ትውልድ፣ የተሻለ ማህበረሰብ የሚኖረን። ዛሬ ለልጁ የሆነ ነገር ቢደረግለትና ጥሩ ውጤት ቢያመጣ በወላጅ እገዛ፣ ይሄ ልጅ ነገ ማያልፍበት፣ ነገ የራሱ ማይሆንበት፣ ወረቀቱ ላይ ብቻ ውጤቱ የሚቀርበት ሁኔታ ስለሚፈጠር በኃላፊነት ወላጆች እንዲሰሩ፣ ይህን ተሞክሮ ደግሞ ሌሎች ትምህርት ቤትም ወስደው ተማሪዎችን ቢያሰሩ የተሻለ፣ ለጊዜው የተሻለ ነገር ይሆናል ብዬ አስባለሁ።
በትርፍ ጊዜ ከወንድሞቼ ጋር በመጫወት፣ እንደምታየው በስልክ እጫወታለሁ። ከእናቴንም አንዳንዴ አግዛለሁ ማለት ነው። ጠዋት ጠዋትም 11 ሰዓት ተኩል በመነሳት መጀመሪያ ጸሎት አድርገን ተነስተን ከዛ በኋላ ወደ ስፖርት እንሄዳለን። ከዛ ገላችንን ታጥበን ቁርሳችንን በልተን ወደ ጥናታችን ከ2 ሰዓት ተኩል ጀምረን እንገባለን ማለት ነው።
እንግዲህ ሁለት ዙር ከወላጆች ጋራ በዚህ አይነት መንገድ የተላከውን ለልጆቻቸው ካደረሱ በኋላ ተማሪዎች ደግሞ በዚሁ መንገድ ሊመዘኑ ይገባል የሚለውን ሀሳብ ከተነጋገርን በኋላ የሁለት ዙር የመለማመጃ ጥያቄዎችና የኖት ጥያቄዎችን ባማከለ መልኩ በየትምህርት አይነቱ እንደ ደረጃቸው ጥያቄዎች ተዘጋጅተው የቤት ውስጥ test ተዘጋጅቶ እንዲሰራጭ ተወስኗል። ይሄ በዚህ ውሳኔ መሰረት መምህራኖች ጥያቄዎችን የሁለቱን ዙር ባማከለ መልኩ ጥያቄዎችን አዘጋጅተው እንደ ከዚህ በፊቱ በቴሌግራም ቻናል ጥያቄዎችን ለመልቀቅ አመቺ ባለመሆኑ፣ ይሄ ምዘና ስለሆነ የምዘናው ስራ ደግሞ የራሱ ዲሲፕሊን ስላለው በ hard copy እንዲዘጋጅ ተደርጎ ወላጆች ወስደው የወሰዱትን ጥያቄ ተማሪዎች ሰርተው እንዲመልሱ በማድረግና የተመለሰውን የፈተና ጥያቄ በአሁኑ ሰዓት ወደ ቤት የተላኩ የፈተና ጥያቄዎች መጥተው በተፈቀደላቸው ስፍራ ላይ እንዲቀመጡ ተደርገዋል።
በማህበራዊ ትስስር ገጾች፣ በቴሌግራምና በተለያዩ ማስተማሪያ ስነ ዘዴዎች እየተሰጠ ያለው የመማር ማስተማር ስራ አሁን ላይ የተማሪ ወላጅን እገዛ በእጅጉ ይሻል።
ያው ቤት ለቤት በዚህ በቴሌግራም ቻናል ዶክመንቶች፣ መረጃዎች እየመጡ ያየንበት ሁኔታ አለ። ጊዜ ሰጥተን አጠገባቸው ሆነን እየተከታተልን፣ ያው የመምህርን እንትን ተክተን ነው የምንሰራው እና ያንን ነገር ስናረግ more ልጆች ወደኛ የመቅረብ፣ በፊት እኛ ስራ ብለን ነው የምንሄደው፣ እነሱም ትምህርት ቤት ውለው ይመጣሉ። እስከ 11 ሰዓት ትምህርት ቤት የሚውሉ ልጆች አሉ። በአስጠኚ ነው የምናስጠናው። እንደዚህ አይነት ነገሮች አሉ። አሁን ግን ሙሉ ጊዜያችንን ከልጆቻችን ጋር በማሳለፋችን የት ደረጃ እንዳሉ ራሱ አቅማቸው ምንድን ነው፣ በጣም ያውቃሉ ብለን የተረዳናቸው ልጆቻችን ያሰብነውን እንትን ያላገኘነውበት ሁኔታ አለ። ወይም አይ ልጄ በዚህ ደረጃ አይደለም ትንሽ ይቀረዋል ብለን ያልነውን ያልጠበቅነውን expect ያላደረግነውን አቅም እንዳለው ያየንበት ሁኔታ አለ።
አብዛኞች ወላጆች ልጆቻቸውን ጠዋት ልከው ከሰዓት ትምህርታቸውን ካጠናቀቁ በኋላም ቢሆን እዚሁ ጥናት የሚያካሂዱበት ሁኔታ አለ። ስለዚህ ለረጅም ሰዓት ወላጆች ልጆቻቸውን በትምህርት ጉዳይ ላያዩ የሚችሉበት ሁኔታ አለ። አሁን ግን ልጆች ጠቅልለው ቤት ውስጥ ስላሉ ወላጆች የግድ ራሳቸው እንዲከታተሉና ውጤታቸውንም አብረው እንዲያዩ እንግዲህ መልካም አጋጣሚም ፈጥሯል ማለት ነው። ምናልባትም የወደፊቱ የትምህርት ስርዓት ላይ ቤት ውስጥ ማስተማር ይቻላል የሚለውን ነገር እኛ ወላጆች እንድንገነዘብ ያስቻለን ይመስለኛል።
የዚህ በሽታ ወረርሽኝ ከተከሰተ በኋላ ተማሪዎቻችን ቤት እንዲቆዩ ሲደረግ የትምህርት ስራው የገጽ ለገጽ የትምህርት ስራው ሲቋረጥ ይሄ እንዲቀጥል ለማድረግ ፍጹም በሆነ አጋርነት መንፈስ መምህራኖቻችን ከኛ ጎን በመሰለፋቸው እውነትም ለካ መምህራኖቻችን የኛ ወገን ናቸው፣ ከኛ ጋር አብረውን አሉ፣ ስራውን ደግፈውን ይሰራሉ የሚለውን ነገር በመምህራኖቻችንና በአጠቃላይ በተቋሙ ሰራተኞች ያለውን አጋርነት በሚገባ እንድናይ አድርጎናል። ይሄ የመጀመሪያው በጎ ጎኑ ነው ከወሰድ ነው። በመቀጠል ደግሞ ወላጆቻችን ቀደም ሲል በመደበኛው መማር ሰዓት ልጆቻቸውን በማድረስ፣ በመውሰድ፣ በሌላም ጉዳይ መምጣት በሚገባቸው ሰዓት እየመጡ ያላቸውን ድጋፍ፣ ቅሬታም ካለ መጥተው የሚያሰሙበትን ስርዓት ነው የለመድነው። ነገር ግን የዚህ ወረርሽኝ መከሰት ወላጆቻችንን በትክክል እውነተኛ ወላጅ መሆናቸውን እንድናይ ያስቻለን አጋጣሚ ተፈጥሮ ብለን መውሰድ እንችላለን።
እንደዚህ አይነት ሁኔታዎች በሚከሰቱበት ጊዜ የሚደረጉ ጥንቃቄዎችን ወላጆች ለልጆቻቸው awareness መፍጠር መቻል አለባቸው። እንደ ጥሩ አጋጣሚ ብዬ የማስበው ነገር ምንድን ነው? ወላጆች ልጆቻቸውን ለማግኘት ሰፊ ጊዜ የሚያገኙበት ጊዜ ነው። ይሄ ማለት ምንድን ነው? ጥሩ የሆኑ ወላጆች አጋጣሚውን በመልካም ሁኔታ ይጠቀሙበታል። ይሄ ማለት ልጆች ያላቸውን academic፣ social እና physical የሆነውን ነገር በአግባቡ ከልጆች ከቤተሰቦቻቸው ቅርበት ኖሯቸው ቤተሰቦቻቸው በቅርበት እየተከታተሉ የሚያሻሽሉበት መንገድ ነው። በተለይ ሁኔታው ያው ልጆች ቤት የሚውሉበት ስለሆነ ሁለንተናዊ እድገታቸው የተጠበቀ እንዲሆን ወላጆች ግንዛቤ ሊኖራቸው ይገባል። እንደው academic ኡን ብቻ በትምህርታቸው ጎበዝ እንዲሆኑ ብቻ አይደለም። በትምህርታቸው ጎበዝ ሆነው፣ academically ጎበዝ ሆነው፣ ሁኔታዎች ተቀይረው ልጆች ወደ ትምህርት ቤት ሲመለሱ ግን ማህበራዊ ህይወት መፍጠር ወይም በቀላሉ መግባባት የሚያቅታቸው አይነት ልጆች እንዳይሆኑ ከ academic ኡ ጎን ለጎን ማህበራዊ የሆነው መስተጋብር እና ችሎታቸው እንዲቀጥል ማድረግ ያስፈልጋል። በሞባይል ከጓደኞቻቸው ጋር ስላለው ነገር እንዲወያዩ ማድረግ፣ እንደው ሁኔታ ፈቅዶ እንደዚህ Skype፣ video call የሚጠቀሙም ከሆነ እንደየሁኔታው ያንን ነገር እንዲጠቀሙ ማድረግ ያስፈልጋል።
በተወሰነ መልኩ ወረርሽኙ ሲጀምር ልጆች ቤት በዋሉ ሰዓት ላይ ትንሽ አስቸጋሪ ነገሮች ነበሩ። በኋላ ግን ልጆችን በፕሮግራም ፕላን ተደርጎ በቀን ውስጥ ምን መስራት አለብን ወደሚለው ሲመጡ ፕሮግራምን ፕላን አድርገው ለቤት ውስጥ ስራ የተወሰነ ስራ፣ ቀለል ያሉ ስራዎች ሊሰሩ ይችላሉ። ኃላፊነት የሚለውንም ነገር እንዲቀበሉ የሆኑበት ትምህርታቸው አለ። ያለ አግባብ ደግሞ እነዚህ የተነገራቸውን ነገሮች በተለይ የኤሌክትሮኒክስን፣ ቴሌቪዥንን ጨምሮ የተለያዩ ነገሮችን ያለ አግባብ ያለመጠቀምን፣ ወላጅን የመስማት ነገርን በኋላ ላይ የተለወጡበት ሁኔታ አለና እነዚህን እንደ ምቹ አጋጣሚ ያየንበት ሁኔታ ነው ያለው።
አንዳንድ ወላጆች በሚኖረን ውይይት ወይም አንዳንድ ጊዜ በምናደርገው ምክክር ውስጥ በትክክል የልጆቻችን performance ሊሆን ይችላል ወይ የሚሉ ብዙ ወላጆች ነበሩ። በትምህርት ቤት ልጆች perform በሚያደርጉት ነገር ይህንን አሁን ራሳቸው ቀጥታ realize እንዲያደርጉት፣ ምክንያቱም ትምህርት ቤቱ ለትምህርት መርጃ የሚሆኑ ነገሮችን አጫጭር ኖቶችን ልኳል፣ መልመጃዎችን ልኳል፣ ፈተናም እንዲሁ እንትን ብሏል። ስለዚህ እነዚህን ነገሮች ወላጅ ራሱ manage እያደረገ የልጆቹን performance በትክክል ማየት የሚችልበትን፣ ራሱ ሊለካ የሚችልበት እድል ተፈጥሯል። ይሄ ትልቅ እድል ነው።
አንድን ሰው ጤናማ ከሚያሰኘው አንዱ physical wellbeing ነው ወይም አካላዊ ደህንነት ነው። አካላዊ ደህንነት እንዴት መጠበቅ ይችላል ልጆች ቤት ውስጥ ስለሚውሉ በምንልበት ጊዜ exercise እንዲሰሩ ማድረግ ነው። ለ exercise ምናልባት ትንሽ ከፍላጎት ማነስ ካልሆነ በስተቀር ትንሽ ቦታ ይበቃል። እዛ ትንሽ ቦታ ላይ ያለውን ችግር ከግምት ውስጥ በማስገባት exercise እንዲያደርጉ፣ ልጆች regular የሆነ exercise እንዲያደርጉ ማድረግ ነው። ሌላው በዚህ አጋጣሚ ትልቅ የሆነ ችግር ሊሆን የሚችለው የቤተሰብና የልጆች relationship ነው። በጥሩ ጎኑም በመጥፎ ጎኑም የሚሄድበት አጋጣሚ አለ። ልጆች ቤተሰቦቻቸው ቤት እንዲውሉ ያደረጓቸው ምክንያት በቂ እንደሆነ ማስረዳት መቻል አለባቸው። የችግሩን አሳሳቢነት፣ አደጋውን፣ ይህን ነገር ደግሞ መሻገር እንደሚቻል hope እንዳለ ማሳየት መቻል ይገባል ማለት ነው።
ተማሪና የተማሪ ወላጆች ግንኙነት እንዲጠናከር ኮቪድ-19 መልካም አጋጣሚን ሊፈጥር ችሏል። ወላጆች ይህን አጋጣሚ በመጠቀም የልጆቻቸውን ችሎታ በመለየት ተገቢውን እርዳታ ሊያደርጉ ያስፈልጋል።
እንደ ተሞክሮ እንደ ልምድም ከአንዳንድ ወላጆች ጋራም ተነጋግረን share ማድረግ የምንፈልገው ልጆች በተለይ አቅማቸውን ማለት ራሳቸውን እንትን የሚሉ ልጆች ፕሮግራም፣ የትምህርት ፕሮግራም እንዲያወጡ መገፋፋት እና ፕሮግራማቸውን እኛ በምንፈልገው እንዲሆን guide በማድረግ፣ ምክንያቱም የግፊት ነገር እንዳይኖር። እዚህ ትምህርት ቤት የሚከታተሉ ልጆች ከ4 ዓመት እንግዲህ maximum እስከ 8ኛ ክፍል ስለሆነ 14 ዓመት እና 15 ዓመት ቢሆናቸው ነው ትልቁ እድሜና በዚህ እድሜ ያሉ ልጆችን እንግዲህ እንደምንም ብለን እኛ ወደምንፈልገው አቅጣጫ እንዲመጡ ፕሮግራም በራሳቸው እንዲወጣ ግፊት ብናደርግላቸው፣ በጣም በተቻለ መጠን የጠዋቱን ክፍለ ጊዜ የነዚህ የዲጂታል ቴክኖሎጂን እንዳይጠቀሙ በራሳቸው ልጆቹ እንዲወስኑ ብናደርግ፣ ምክንያቱም የጠዋቱ ክፍለ ጊዜያቸውን በሌላ አኳኋን የሚያሳልፉ ከሆነ ቀኑን ሙሉ ወደ ዋናው ወደ ምንፈልገው ነገር ላይመጡልን ይችላሉ። ስለዚህ ይህንን ፕሮግራም እንዲያወጡ ማድረግ ቢቻል በጣም የተሻለ ነው የሚሆነው ማለት ነው።
ለምሳሌ ረጅም ጊዜ ፊልም እያዩ እንዲቆዩ መደረግ የለበትም። የሚያዩት ፊልም ምን አይነት ይዘት አለው የሚለውን ነገር ማሳየት፣ I mean ማወቅ ያስፈልጋል። Aggressive የሆነ ፊልም የሚያዩ ልጆች aggressive የሆነ behavior develop ያደርጋሉ። ይሄ ጥናት ያረጋገጠው ነገር ነው። መልካም የሆነ አስተማሪ የሆነ ፊልም የሚያዩ ልጆችም እንደዚያው የሚያዩት ፊልም ምንድን ነው፣ የሚመርጡት ቻናል የትኛውን ቻናል ነው የሚለው ላይ ቁጥጥር ማድረግ ያስፈልጋል። ምክንያቱም ጥሩ ነገር እየሰራን ነው ብለን ልጆቻችንን እያበላሸን እንደሆነ ሳይታወቀን እንዳይቀር ነው።
ልጆች talent ጋር ያላቸውን ዝንባሌ የመለየት በጣም ሰፊ ጊዜ አለ። ያ ጊዜ ምንድነው የፈጠረላቸው? የኔ ልጅ ምን አይነት ዝንባሌ ነው ያለው? አሁን ከሚያጠኑት ከእንትን ውጭ ዝንባሌያቸውን ያየንበት፣ ወደ ፈጠራ ስራ የገቡበት፣ ለሚቀርቡ ነገሮች፣ በሚዲያ ላይ የሚቀርቡ ነገሮች አሉ። እነሱን አይተው በልጆች ፕሮግራሞች ላይ የሚቀርቡ ነገሮች አሉ። ወዲያውኑ ወደ talent ኣቸው ወደ ፈጠራ ስራውም የሚሄደው የፈጠራ ስራውን ተጠቅሞ፣ እኔ አሁን ሁለት ልጆች ናቸው ያሉኝ። ሴቷ ታላቅ ልጅ ናት፣ ወንድ ታናሽ ነው። ሴቷ ወደ more of ወደ art ኡ የመሄድ ነገር፣ ዲዛይን የማድረግ፣ ጨርቆችን እየቀዳደደች የራሷን ፈጠራ ስራ ከጥናቷ ውጭ የሚገርሙ ነገሮች እያየሁ ነው የመጣሁት። ቤት በመዋሏ art ኦችን ወዲያውኑ ከቴሌቪዥን ላይ ታያለች ቆራርጣ። እሱ ብቻ አይደለም የሚገርመው፣ ለኛ አንዳንድ ነገሮችን ማስቀመጫ ቤት ውስጥ ስናስቀምጥ የተዝረከረኩ ነገሮች ሲታይ ወዲያውኑ ያ ነገር ተቆርጦ እኔ ከስራ ስመጣ ይሄን ነገር እዚህ ውስጥ ብታስቀምጩ ይሄ ምቹ ነው፣ በቃ surprise የሚያደርግ ነገር፣ ለካ ልጄ ይሄንንም አቅም አላት እስከምል ድረስ።
ይሄን ጊዜ ቤተሰቦች፣ I mean ወላጆች ከፍተኛውን ኃላፊነት የሚወጡበት አጋጣሚ ነው። የታሪክ አጋጣሚ ነው። ይሄ በ100 ዓመት በ200 ዓመት የሚያጋጥሙ ወረርሽኞች ናቸው። እንግዲህ እንደ አጋጣሚ ሆኖ ይሄ generation ላይ ደረሰ። ከደረሰ ደግሞ ያለው አማራጭ መወጣት ነው። እንደውም አሁን ያለው ወረርሽኝ እንደው ከሌሎቹ ጋር ሲነጻጸር ጥሩ ነው ብለንም ማመስገን እንደው relatively ማየት እንደው ጥቅም አለው ብዬ አስባለሁ። ምክንያቱም ድሮ መረጃ በሌለበት ጊዜ Spanish flu መጥቶ ሲጠራርገው ማንም ሰው መረጃ የለውም ነበረ። በ Black Death ጊዜ ግማሽ የሚያክለው የዓለም ሕዝብ ሲሞት እንደዚህ በአንድ ቀን communicate አድርጎ ዓለምን የምናዳርስበት፣ ይሄ ዓለም በቴክኖሎጂ በጣም ጠባብ የሆነችበት አይደለም ነበር፣ አይዳረስም ነበር መረጃ። አሁን ግን እኛ ብዙ ተጠቃሚዎች ነን። አንድ ሌሎች ሀገሮች ላይ ችግሩ ባህሪው ሳይታወቅ ብዙ ጥፋት ካደረሰ በኋላ ባህሪው ታውቆ በምን አይነት መንገድ ሊዛመት እንደሚችል፣ ምን አይነት ጥንቃቄ እንደሚገባን ሁሉ በግልጽ የተቀመጠ ነገር አለ። ያንን በግልጽ የተቀመጠ ነገር የምንተገብር ከሆነ ከችግሩ በአመዛኙ የተሻለ እንሆናለን ማለት ነው።
ቀጣይ ምን እናድርግ ወደሚለው ያው አሳሳቢው ነገር እሱ ነው።
ይሄ በሽታ ወረርሽኙ እስኪያቆም ድረስ ልጆች ቤት ናቸው። Maybe ቅድም በተባለው ወላጅ ውጭም ስራ ውሎ የሚመጣም ወላጅ ይሁን እቤትም ያለ ወላጅ ምን ማድረግ አለበት? እኔ የመጀመሪያ ከሚገጥመንም ነገር አንጻር academical ነገሩ እንዳለ ሆኖ nutrition አመጋገባቸው ጀምሮ ትንሽ ተጽዕኖ እያመጣ ያለበት ሁኔታ አለ። ቤት ነው የሚውሉት። የአመጋገብ ስርዓቱ ተመሳሳይ ነው። ምንም አይነት እንቅስቃሴዎች የሉም። አንዳንዴ እንደውም የታደለ ምናልባት ግቢ ውስጥ የሚሯሯጥም ልጅ የሚያሳድግ ቤተሰብ ይኖራል። በጠበበ እንትን ውስጥ እንበልና ኮንዶሚኒየም እዛው ቤት ውስጥ ሳሎን ላይ የሚውል ህፃን ሊኖር ይችላል፣ ተማሪ ሊኖር ይችላል። አመጋገብ style ኣችን አለና ምናልባት ከጤና ባለሙያም ጋር እንደው የጤና ባለሙያ ባልሆንም እየተመካከርን እንዴት ነው የምንመግባቸው? Physical exercise ያስፈልጋል። ቅድም ከተማሪዎችም እያነሳን ነው። የተለያዩ ስፖርቶችን ሰፊ ግቢም ላይ ይጠበቅብን ይችላል። እዛው ሳሎናችን ላይ ጥሩ ሚዲያዎች ጥሩ ነገር እያመጡልን ነው። ተመግበው ቆይተው የተወሰነ እንቅስቃሴ walk የማድረግ፣ በጋራ ከቤተሰብ ጋር ስፖርት የመስራት፣ እኛ አሁን እንደዚህ አይነት trend አለን።
ሰርተው የሚመጡ ቤተሰቦች፣ እነዚህ ሰርተው የሚገቡ ቤተሰቦች በስራ ቦታ ላይ ማድረግ የሚገባቸው ጥንቃቄ አለ። ያን ጥንቃቄ አድርገው ወደ ልጆቻቸው ሲሄዱ ልጆቻቸው aware ከሆኑ በኋላ stress develop ያደርጋሉ። ስራ ቦታ ላይ ውለው ሲመጡ በተለይ ግንዛቤው ያላቸው ልጆች እንደዚህ አይነት ስሜት ሊሰማቸው ስለሚችል የሚቻለውን ሁሉ ጥንቃቄ፣ ምናልባት እኮ ውጪ ወጥተን ለብቻችን ቁጭ ብለን የሆነች ወንበር ላይ ሊሆን ይችላል የተመለስነው፣ ግን ለልጆቻችን ስነ ልቦናዊ ጤንነት ማድረግ የሚገባንን ነገር ሁሉ ማድረግ መቻል ይገባል ማለት ነው። ያንንም ጥንቃቄ ለልጆቻችን ማሳመን ይገባል፣ stress ን ከመቀነስ አንጻር ማለት ነው።